السلام عليكم ورحمة الله وبركاته። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ዝትርፍ ይበልኝ። ሁሉም መልካም፣ ሁሉም ሰላም ከኔ ጋር الحمد لله رب العالمين። እናንተ ጋር እንዴት ነው? ያው አላህ አስደስታችሁ ሁሌም ከኔ ጋር ሆናችሁ በ like፣ በ comment፣ በ share፣ አሁንም አዲስ የሆናችሁ subscribe አድርጉ። Comment ያው አስቀምጡልኝ። Comment ኣችሁ አይቼ እመልሳለሁ። ከልብ ነው የማመሰግነው። ያው 1K ም ያልገባችሁ እንትን እንዳለው ዛሬ በመጣሁበት እላችኋለሁ። እናንተ ያው ምስጋና እንትን ሳል ብዬ ነው እንጂ በጣም የሚያሳዝን ነገር እኔ የምላችሁ ነገር ያው ፈቶ ምናምን ብዙም እንትን አልልም፣ እኔ አልጠቀምምም። ሆነም ቀረም ግን እቺ ልጅ እቺ ህፃን በእንደዚህ አይነት በእንደዚህ ነገር ውስጣቸው ማንም ያልተሰማቸው ማንም ምንም ያላደረጋቸው ልጆች አይቼ እስኪ ጉዳቸው እስኪ መጥቶ እስኪ እኔ ጋር የሚሰድቡኝ እኔ ጋር መጥቶ የሚለፈልፉ ካገኘሁ ብዬ ነው። ከሞተ እሷ ይሄ ነገር ሁሉም ይሄ ነገር ከሰማሁ አደባባይ ላይ እንደዛ እሱም ይሙት፣ እሱማ ተፈረደበት። የበለጠ መቼም መቼም የልጆቹ የቤተሰቦቹ እንደዛ እነሱማ እንደዚህ ነገር ማያወሩ። ትላንትና ማጋ ነበር እንትናጋ የሴቷ ፍቅር ከሷ ከፍቅር ጋር ጢል ጢል የሚያደርገው መቼም ወንድም ይሁን ሴትም ይሁን ግን አረጋግጬ መላወቁ አንተም ሁን አንቺም ሁን ምን አንተ ነህ ሴት ልጅ እንዲማ እንዲህ መጥፎ ነገር በሴት በራሷ የሚመጣባት ነገርማ እንደዚህ ነገርማ ብላም እንዲመታወራ አኪድ ወንድ ነህ። ወንድ ከሆነስ እቺ ህፃን አባቷ አሁን እንዴት ሆኖ እንደዚህ እያለቀሰ እናቷ እንዴት ሆኖ በሀገራችን ደግሞ እንደዚህ መጥፎ ነገር እየሰማችሁ ገና አንተ ና እስኪ የኔ የምሰድበኝ ነገር ማታም ብዬህ ነበር የጻፍኩልህ። ካወቅከው እውነትም ወንድ ከሆንኩ ከወንድ ሆን ያ ወንድ ነህ፣ ሴትማ እንዲህ ነገር ታደርግም። እስኪ መተህ እኔ ጋ አፋለኝ ብለህ እስኪ እሱማ ተፈረደበት እስከ መጨረሻ። እሱ ደግሞ በትክክል ሞትም ሳይሆን እሷ እንዳሰቃያት ምን እንደሆነች እድሜያቸው ደርሶ እንኳን በእንትኑ ሊካ ታስሮ እንኳን በወቅቱ ምንም የሆነ እንዴት ስቃይ እንዴት አዩ ብሎ ይጨንቃል። ጠዋት እናት አባት ሂዳ ልትጠይቅ ድረስ እንደዛ ይጨንቃታል። እሱ እንዲህ ህሊናው እስኪ ምንም እንትን ሳይለው ሆነም ቀረም ገና እሱ ይግባኝ የሚለቅብሽ ገና የእሱ ምኑ ይሆናል? እንዲህ መጣ ቀባቀባ የምትል ነገር እንደው ሀገራችንማ መስደብ የለባችሁ። እንደው እያንዳንዱ ይለፈልፋል። ኢትዮጵያ እንዲሆነች እንዲሆነች ትላላችሁ። አረብ ሀገርማ ሳውዲሽ ለምን እንትና ሴት አንገት እየቀረፈ ሳውዲም ሆነ የትም ሆነ እኛ የስራ ብለን ከሀገራችን ወጥተን ነው እንጂ እኛ ይሄ መጥፎ ነው ሀገራችን ኢትዮጵያ እንደዚህ ህግ የለው እንዲህ ምንለው ያለችም ፍቅርም ልክ ልክህማ ነገረችህ። እኔም ጽፌልህ እኔም ጽፌ ያስቀመጥኩት በትክክል ካየ ሙጭቅ ብለህ ወጣህ እንጂ አይተህ መሰለኝ ያልኩህ። እሷም እንደዚህ አውርታ መልስ ይሄ ሁሉም ስትሰጥህ እኔም ግን ተናድጄ ጽፌልህ ነበር። እቺ ህፃን በሀገሯ ነው የተደፈረች፣ በሀገሯ ነው እንዲህ የተደረገች፣ ይሄ ስቃይ ያየች። አንተም ነገ መቼም ወንድ ልጅ ሚስት ሳይኖርህ እህት ሳይኖርህ ልጅ ሳይኖርህ መቼም ፈጣሪ ከፈጠረ መቼም የማንም እህትም እናትም ሚስትም ባይኖርህም ባይኖርሽም ኢትዮጵያዊነት እንደዚህ መጥፎ ነገር ስታይ ይሄ ልጅ እንዴት አደረገ እንዲህ ለምን እንደዚህ ጥፋቱ ይሄቺ ስቃይ ብለህ ምንም ሳይልህ ወይኔ መቼም ስልክ ነው። መቼም እኔም ብትገድለኝ ቢሆን ኖሮ እኔም ምን እንደምታደርግ ለማየት አንተ የእሱ ተቆርቁረህ እሱማ ምን ተፈረደበት ተፈረደበት በትክክል ሊሞት ሳይሆን ስቃይ አሳይቶ አስፋልት ላይ እንደዚህ ተወርውሮ ዋ ሰው አንድ ሰው ያጠፋ ሰው እንኳን ጥፋተኛ ወይም አንተ ወንድሙ ብትሆን ወይም የእሱ ጎረቤት ብትሆን ወይም የእሱ የሆነ ነገር ብትሆን አይ ይሄ ህፃንማ እንደዚህ አደረገ እንዲደረገ እኛ እንዴት አውጥተን እንኳን ለማውራት ሰው በጣም እንትን ያለው አደባባይ የትም ያያችሁ እዚህ ህፃን እስኪ ኢትዮጵያ ብሎ ያወራ ነገር ወይስ ያቺ ልጅ ሌላ እንትን አለብህ፣ ሌላ ቀይም አለብህ የፍቅር ወይስ የሳ ነው እንደዛ የሴቷ? እሷም የሴቶች ጀግና ናት። መልስም ሰጠች። የትም የለም አለች። አንተ ቢያንቅጠቅጥ ብጽፍም ምን ብትልም እኔ ግን ልክ ልክህ ምን የምታመጣ ነገር እየጻፍኩልህ ትተህ ስትወጣ ተናድጄ ምን እንትን ብዬ ነው እንጂ አው ሀገራችን እንደዚህ አድርጎ አሁን ሳውዲ ብለሃል። የሳውዲ ስም የት ስም እያወጣህ ቆይ የእነሱ ጦስ ጥንቡሻቻቸው የሆን ቆይ እና እነሱ ሳውዲዎች ይሄ የሚያደርጉ ማናችን ብንሆን በዚህ በዜና ቤትም ቦታማ ስምህ ባውቀው ኖሮ ስምህ አዙረህ ደግሞ በ fake ይሆናል። አንተማ በ fake የሆንክ አልመሰለኝም። ያው አናደድከን። እሷም እንደዛ ሆነች መልስ እየሰጠችህ ሳውዲ እንደዚህ ሰው ይገድላሉ ምን የምትል ነገር በሀገራችሁ ሳውዲዎች ራስ በራሳችሁ ይሞታሉ። ራስ በራሳቸው ሴቶች ህፃን እንደዚህ ደፍሮ እንደዚህ ይሆናል ተብለዋል። የሰማህ ነገር አለ? ኢትዮጵያዎቹ ሳውዲ ሄዶ እየሞቱ እየተቆረጡ አንገት እየተቆረጡ እኔ ነኝ ኢትዮጵያ፣ እኔ ነኝ ሳውዲ ዱባይ የገባሁ እኔ ነኝ። ለምንድን ነው ሄድኩ? የስራ ምርጫችን ማንም እህቶቻችን አሁን በስደት ያሉ ሁሉ ፈጣሪ ይጠብቃቸው እንጂ ለምን ብሎ ነው የሚሰደዱ? ለስራ ብሎ አይደለም ወይስ እናንተ ዱባይ እንዲት ሆነ እንደዚህ ስደት ከዚህ የሄዱ እንደዛ ሆኖ እዚህ ያሉ ልብላቸው ልግደላቸው በእንደዛ ነገር ወስናችሁ ነው? እኔ ፍቅር እውነትም እውነትም ይሄ እንደዚህ ብሎ ፍንጥጥ ያለ እንዲህ መልሱ ሰጥቶሽ ትላንትና ይሄ ሁሉም ጽፎ ይሄ ሁሉም ያለው ልጅ ብታቂው ወይም ይሄ ነገር ተማካክሮ ወይም ሁለታቸውም ይሆናል እሱም ገደል ፍርድ እሱም እንትን ይበርሰው ነበር። እያንዳንድ ሴት እስኪ ለምን እንትን ብለሽ ለምን ይሄ ተናገርሽ? አው ይሄ መጥፎ ነገር ኢትዮጵያ አንድነታችን በአንዳችን የሆነ ነገር ሲመጣ በአንዳችን ነካ እናቷም ተቀብራ የምትኖር የነበረ እናቷም ወጥታ ይሄ ያህል ህዝብ አለ፣ ይሄ ያክል ህዝብ አለኝ ወይ፣ ይሄ ወንድም ይሄ እህት አለኝ ወይ ብላ ያወራች ነካ። ይሄ እናንተ ምን እያደረጋችሁ ይሆናል? ሚብስም ነገር ይኖራል ይሆናል። አንተ እንዲህ ገብተህ ሁለት ሰውም ሶስት ሰው መላየሁም አንተ ነህ መልስ መልስ ሳውዲ እንደዚህ ገድላ ይሄ ነገር እንኳንም ሆነ ማለትህ ነው። ወይኔ እዛ ቦታ ያ ወንድ አይገባም ብለህ ይሆናል። ፍቅር እዛ ጊዜ አሁን ካንቺ ጋር ሰው አልነበረም ወይ? ሌላ ጊዜ የሚጽፍልሽ ከሆነ ሌላ ጊዜ ካንቺ ጋር ምታቂ ልጅ ከሆነ አደራሽን ይሄ ነገር አይቶ በሀገሩ ነገ በማናችን እንትን ምንም ቢመጣ እሱ እንዲኮራ ብሎ ጽፎልሽ የኢትዮጵያ መጥፎ ነገር መታው፣ ኢትዮጵያ ምን ሆነች፣ ኢትዮጵያ ምን አደረገች፣ አረቦች በእያንዳንድ ቦታ ሳውዲ አንገት እየቆር አረ የሆነ ነገር ችግር ውስጥ የሆነ ቦታ እንትን ሊለን ነው እንጂ ይሄ የሆነ የፈለገ ነገር የሆነ ነገር አለ፣ በሆነ ሰው ቅይም አለው ወይም ወንድሙ ያው አደባባይ በነፃነት እንደዚህ ታስሮም ሊሞት ሳይሆን ይሄ አደባባይ ላይ እንደሷ እንዳሰቃየ እሱም ይሰቃይ ሲባል ወይም በንዴት ነው ያልገባኝ ነገር። የዛሬ ዜናም ተመችቶኛል። ዜናውን እያንዳንዳችሁ እያንዳንዳችሁ አበጥራችሁ ምን እንደሆነ እንደፈለገ ከዛ ከዛ ምን ተብሎ ገና አሁን የነሱ ነገር ምትን ኧረ በጣም የሚገርም ነገር ነው። በጣም ኢትዮጵያ እኛ መጥፎ ነገር ስላየንበት መጥፎ ነገር አይተን ነው ምኑ ነው እንጂ ዝም ብለን ተነስተን እንደዛማ አንተ እንኳን ምሳሌህም አንተ ያመጣኸው ነገር ምንድን ነው? ያንተ አላማህን አረብ ሀገርም ያው ከዚህ ስደት አንጭራ ስደት ብለሃል ወይ? ያው እነሱም እንደዚህ አንገት ይቀጥፋሉ ነው ምንድን ነው ብለህ ነው የጻፍከው? እነሱ ወደዛ ሂዶ ቢሻገሩ እነሱ እንደዛ ታደርጎም እኛ በዚህ እንደነሱም በቃ ምትል ከሆነ አምጣቸው ከቻልክ። እየጠበኩህ ለመጻፍ ይሄ ነበር ያው ትተህ ወጣህ እንጂ አንተ እንደነሱ ሳውዲዎች ሂደን እዛ አንገት እንትን ይላሉ ምናምን ያልክ አንተም የሳውዲዎቹ ሁሉም ሀብት ይኑርህ፣ ኢትዮጵያ በቃ ትልቅነት ይምጣላት፣ ፍቅር ይመልስላት። ሌላው ማምጥተህ እንዲህም ነገር አታደርግም። አሁንም ከተደረገ ይሄ መጥፎ ነገር ሊመለስ ነው። እኛ አልቅሰን የፈጣሪ የምንለምነው እንጂ፣ የፈጣሪ መለመን እንጂ፣ ፈጣሪማ ታምሩ ብዙ ያሳያል። በየት ቦታ ነው ያያችሁ የመሬት እንትን ተብሎ እዛ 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 የሞተ ስንት አለ። ታምሩማ እያሳየን ነው። ግን ይሄ ታምር ይሄ ስቃይ ያሳቃየ ሰውዬ እንዲህ ቢያደርገው አይቶ ይጠንቀቅ ነበር ሁሉም ሰው። መቼም ከዛ ስታወሩ ከዛ እንትን እየታያችሁ ነው። እነሱ እንደዚህ ሆኖ እንደዚህ ሆኖ እንደነሱ እንትን ካልክማ ነካ የኢትዮጵያዎቹ እንደኛም እንደነሱ እንደወሰዱ ሰራተኛ አምጥታ እዚህ ስታመጣ መቼም ሳውዲዎች እንኳን እዚህ መጥቶ እንደኛ ሀገር ልጆች መጥፎ ነገር አይሰሩም። እዛ ሄዱ በመጥፎ ነገር ነው እንጂ በጥሩ ነገር አልታሰሩምም፣ አልተገረፉምም፣ አልሞቱምም። ያዘን እያለ እንትን ብዬ ይሄ ልጅ እንዲ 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 ያቃጠለን ትላንትና ከፍቅር ቤት እንደዛ ሁኜ በጣም በጣም እንትን የሚላችሁ ነገር ዛሬም እያየሁት ወይም ማታ ያው ጽፌለት የጻፍኩት ሁሉም አይቶ ከመጣ ብዬ እያየሁት አልመጣ። እኔማ ከአንዳችሁ ጋር አሉ ወንድሞቻችን እዚህ ጋር ይሄ የሚያደርጉ ይሄ ያልሆነ ነገር የሚናገሩ ልክ ልካችሁ የነሱ ማውራት እንደነሱ ምን እንደሆኑ የሚቀርበትን ሰው ምንም አልነበረም። እንደዚህ መጥፎ ነገር እንደዚህ የሚያስቃይ እንደዚህ በዚህ ጭንቅ እቺ ህፃን እንደዛ ነገር ሆና እንትን ስትል ሌሎቹ ግን በቃ እንኳንም ሆነዋል። በቃ ምን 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 አለ ይሄ ነገር ሲባል እናንተ ኢትዮጵያዎች ሁላችንም አንድ ነን። ማንም እያንዳንዱን ትንሽ ሰው የለም። ለምን ምን የሚወሰድባቸው ነገር አለ? እያንዳንዱ እህት የሌለው ሰው እናት ሚስቱ ናት፣ እህቱ ናት፣ ጓደኛዋ ናት። ከእናት የተሻለ ሴት ልጅ ማለት እናት ማለት ነካ ያፋችን ነው። አሁን እናት እናት ብለን ወሬ እንትን የሚለው በጣም የሚከብድ ነገር አይደል? ያቺ እናት አሁን የልጅቷ የዚህ የህፃን እናት የህፃን አባት ቢሰማው ይሄ ነገር ቢሰማው ገና ያው ጠብ ራስ በራሱ ሰው እንትን ሊፋጅ ነው እንጂ እንደኛ እንዲህ ጽፎ እንዲህ ብሎ እንደዚህ ተናገረ። ሳውዲም ያው ሰው ትገድላለች። ኢትዮጵያ ኢትዮጵያ አትበሉ። እኛ በኢትዮጵያ ስንት ነገር ላውጣልህ። ስንት በፊት ካዳሚ ናት ምን ካዳሚ እንደዚህ ገብታ የአይጥ መድኃኒት እንደዚህ አድርጋ ሁለት እንደዚህ ሞቶ ያያችሁ ወጥቆ እንደዛ ያላችሁ በፊት እያያችሁ ስንቶቹ እንደዚህ ተደፍሮ ስንቶቹ ተተወ። እኛም ይሄ መጥፎ ነገር ብዙ ነገር አይተን አይደለም ኢትዮጵያ ኢትዮጵያ የምንለው። ኢትዮጵያ ድሮ ምን ነበረሽ? የድሮ ፍቅር ይመልስልን። ይሄ ነገር ለምን መጣ ብለን ተናገርን እንጂ እሷም የተናገረችው ፍቅር የተናገረችው ወይኔ ኢትዮጵያ እንዲህ ነገር ለምን እንትን ትላለች? መሳሳት ለምንድን ነው ይሄ ነገር ይፈረድበት? እሷ እንዳሳቃያ እሱም በስቃይ ሆኖ ብላ ነው እንጂ ይግባኝ ለምን እንትን ይላል ምናምን ብላ ተናገረች እንጂ ሌላ ነገር ምን ይዛ መጣች? አንተ ግን ያልሆነ መልስ አንቺ ኢትዮጵያ ኢትዮጵያ እንደዚህ ምን አለች ኢትዮጵያ አላልክም? ከዚህ የበለጠ ምን ታመጥ ምን ልታረጉ ነው? ምን ፈልጋችሁ ነው? ነገር ግን ከኢትዮጵያ ከዱባይ ከኢትዮጵያና ከሳውዲ እንዴት እኩል አደረግከው? እንዴት ሌላም ቦታ እንደዚህ እንትን ያንቃሉ ነው ምናምን ምናምን። ዋ ዋ ዋ ይሄ ነገር መቼም መቼም ወንድ አልነበረ መሰለኝ። ትላንት ማታ እንደዚህ ፍጥጥ ስትል እንዲህ የያዝከው ነገር አውጥተህ እንደዚህ ብትን ስታደርግ አልነበሩም መልስ የሚመልሱልህ። እሷም ከላይ ምርጥ ነገር ነው እየመለሰልች ነበር። እያንዳንዱ ጥፋት እንዳለባት ማን ምን እንደሆነ ከነ መጀመሪያውን ነቅማ እየነገረችህ ነበር። ነገር ግን መጥቼ እኔ ሳውዲውማ ምን አለችህ? ሳውዲ በባህር በምን በውሃ ተው፣ እንደዚህ ነገር እንዳትገቡ ይቅርባችሁ። በሳውዲ ስንት ወንድም እህቶቻችን በስደት የሌላ ሰው በር ትዘጋለህ እንጂ ሌሎቹ እንዴት እንዴት ተከብሮ ወላ በዱባይ ይሁን ወላ በየትም አገር በስደት ያሉ ወንድም እህቶቻችን አንድ ሰው አጠፋ፣ አንድ ነገር አደረገ፣ እነሱ እንደዚህ ሳውዲዎች እንደዚህ አስሮ በስቃ ሳውዲዎች ገባ እኛ ሀገራችን ትተን የወጣን ነው። ጥፋተኛ ነን። ለምንድን ነው እነሱ ጥሩ ምክር ነው እንጂ ሳውዲዎች መታወቂያ ያለ መታወቂያ ያለ ፓስፖርትሽ እንቅስቃሴ አታድርግ ተብሎ ታሰሩ እንጂ ታሰር እንጂ ሌላ ምንድን ነው? እነሱ ህፃን ስቦ እንትን ብሎ እያንዳንድ ኧረ እባክህ ኧረ ምን አይነት ስነ ስርዓት እንዳላቸው እንደናንተ ዝም ብሎ ከች ብሎ በህፃን እንደዛ ስቃይ አያመጡ። እነሱ ክብር ያላቸው እንዲህ ወጥቶ እንደፈለጉ እንደማይሆኑ ነው። እነሱ አለ ፓስፖርት ምናምን የሌላቸው ቪዛ የሌላቸው አናስቀምጥም ብሎ ነው እንጂ ለምን በሀገርሽ ለምን ቁጫሽ በሀገርሽ በዚህ ሀገር ለምን ሰርተሽ ተብሎ ነው እንደዚህ የተያዘ። ላ እያንዳንድ ጥፋት ያለበት ነው ሰብስቦ ያታሰሩምም የሞቱም አለ ካልክ እንደዚህ ነገር ከሀገራችን ነገር ከኢትዮጵያ እኩል አድርገህ ኢትዮጵያ አትበይ ሳውዲ ማለች አልክ። እያንዳንዳችሁ ሁላችሁም ሂዲያ ይስጣችሁ። እኛ አውርተን የእናንተ ሀሰና ማጠብ እኛ የሰገድን የኛ ጥሩ ነገር የእናንተ መስጠት ጥሩ አይደለም ብዬ እኔ አሁን አንድ ቀን profile እንደዚህ ነገር ልጅቷ እንዲሆነች ምን ከተባለ አንድ ቀን መጣ። ግን ፈጣሪ ታምር ታምርማ ያሳያቸው ማን ይገባዋል? አይገባቸውም ብላለች። ማታም ልክ ነገረችህ እሷ። በጣም በጣም የሚገርም ነገር በጣም ያሳዝን። እንኳን ተፈረደበት የዛሬ ዜና ተፈረደበትም እሱ ይግባኝ እንኳን ሊጠይቅ ትታችሁ ምንም እንትን እንደሌለ ዜናውን ገብታችሁ እያንዳንዱ ያለው ዜና መስማት አለባችሁ። ይሄም በቦታ ቦታ ለምን ሚሆን እንኳንም እንዲሆነች የሚለውም ሰው ፈጣሪ የራሱ ታምር እንደሚያሳየው ሁሉም ሰው የያዘው በቦታ ቦታ ብዙ ሰው ሊኖር ይችላል። አኪድ ያልሆነ ነገር ከእንደዛ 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 ደሞም የምታወሩ ነገር አስተካክላችሁ አውሩ እንጂ ሳውዲዎች እንደዛ ባልሆነ ነገር ሳውዲዎች እንኳን እቺ ልጅ እንዲህ ከሆነች ምን እንደሚሉ እስኪ ዜና ያለበት ቦታ እስኪ የዚህኛው መስራት መጻፍታችሁ ጎራ ብላችሁ እስኪ በሌላ በዜናውን እስኪ እንትን በሉ። አያደርጉም ሳውዲዎች ምንም ስደተኞች እንዲህ ጥፋት እንዲህ መጥፎ ነገር አንዳንድ በእኛም ችግር ሊመጣ ይችላል። በስደት ያለን ብዙዎቻችን ልናጠፋ እንችላለን። የእነሱ ልጆች ስንመታ ካዩ እነሱ ልጆች ካልወደድን ወይም በምግባቸው ወይም ጽዳታቸው በሆነ ነገር መምታቱ ያው በብዙ ነገር የሚታይ ስለሆነ በእንደዛ ነገር ነው እንጂ የኛ መጥፎ ነገር አያስቡም። ጥንቅቅ ብላችሁ ፓስፖርታችሁ ቪዛችሁ በእጃችሁ አርጋችሁ ስሩ፣ ተለወጡ። ሀገራችሁ ደግሞ እገባለሁ ብላችሁ እንትን እንዳትሉ። እንደዚህ መጥፎ ነገር ብዙ ነገር እነሱ ያውቃሉ። እናንተ በምትሰሩት ነገር አሁን ሌላ ሰውም እንደኔ አሁን ቅልብ አድርጎ ካነሳብህ ማታ ይሄ ያወራኸው ወደ እነሱ ከደረሰ በቃ መከራ ነው። እነሱ ግን ይሄ ነገር ካዩ እንዴት ምርር እንደሚሉ እህቶቻችን ያው በዛ እንደዚህ እየገደሉ እንደዚህ እንትን እያሉ ብሎ አረብ ሴት ልጅ ደፍሮ አረብ ብዙ ነገር ስላደረገ ለምን ገረመን? በቃሳችን አረቦች እንደዚህ ሴት እንዲህ ተደረገ አሁን በአንዴማ አቤት አቤት። አሁን በፊት አሁን 4 ወር ነው 4 አመት ነው 5 አመት እንዲህ ነው እቺ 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 እሱም ኢትዮጵያ ከኢትዮጵያ እንጂ አረቦች የኛ ግንባራችን ፊታችን አይቶ ነው እሂ ብላ ሴት ልጅ እሂ ብላ ከነሱ ጋር ምን ካለች እስኪኛ ስንት አመታችን ስንት ስንት የፈጣሪ ፈርቶ የሚሰሩ እስኪኛ በ12 አመታችን በስንት አመታችን ፊታችን መጀመሪያ እንዴት ጥርሳችን እንዴት ምን እንደሆነ ያውቃሉ። ከዛ ስራ የሚሰራ እንኳን ወንድ ቤት ሲመጣ ቶሎ ቤት ግቢ ኒቃብሽ ልበሺ ነው የሚሉኝ የነበረ። እንዲህ ስነ ስርዓት ያላቸው ሰው ነው። በር በቃ ጀለስ ተመቶ ነበር። ግቢ አንቺ ተሰትሪ ወደዛ ያሉበት ቦታ ወንዶች ቤት የሚገቡ ከሆነ ለምን መጀመሪያ የራሳችሁ ያላችሁበት ነገር ታውቁ። መጀመሪያ ሴቶች ሲገቡ እውነትም ቅል ቅል ካልሽ ምን ካልሽ ከነሱ ጋር መሳቅ ከልጆቻቸው ጋር የሚሰጥሽ ነገር ከተቀበልሽ ነገ በርገረገር ምን አምጥቶልሽ እጅ ሰተሽ ከተቀበልሽ አንቺ እዛ ጊዜ ነው የተደፈርሽ። ጥንቅቅ ብለሽ እንትን ያልሽ በፊትሽ በመሳቅሽ ባቀያየርሽ ልብስሽ የደረትሽ ኳስ ሊጥ ሊጥ ስታደርጊ እንደዚህ እነሱ ለማሳየት ጥንቅቅ ብለሽ ፈጣሪ እያየኝ አይደለም ወይ? ደረቴስ ለምን ተገላልጬ እነሱ ለምን እጄስ እንደዚህ አድርጌ እግሬሽ ምን እንዲህ ከሆንሽ አረቦች ማንሽም ማንሽም እንዲህ ነገር ይገርማቸዋል። አሁን ግን እንዲህ ነገር አድርጎ ወይ ኢትዮጵያ እንዲህ ህፃንም እንኳን ደፍሮ እንዲህ ነገር ይደረጋል፣ እንዲህ ነገር አለ ብሎ አላህ ይጠብቃችሁ። ጠንቀቅ ብሎ የሀገራችን ነገር በታሳዩ መቼም ሰበር ዜና፣ ሰበር ዜና፣ ሰበር ዜና። ተጠንቀቂ። እዛም ያለሽ ዳሌትሽ ማሳየት፣ ደረትሽ ማሳየት፣ እንደው እንደው ቅልው ቅልው እንዲሁ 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 ካልሽ ነገር እንዳይመጣ። እሱም ተናገረው ምን ያለው ሁሉም ስራውን ለሰሪ ነው። እናንተም ያገባችሁ ነገር የለም። ሰላማችሁ ብዝት ትርፍ ይበልልኝ። ሁሉም ነገር ለበጎ ነው። ሁሉም ነገር ለኸይር ነው። እህቶቼ ይሄ ልጅ ካያችሁት መልሶ ወይም በአንዳችሁ ቦታ ዛሬ ተጻፈ ግና እኔ ጋር ቢመጣ፣ እኔ ጋር comment ሲጽፍ፣ እኔ ዛሬ ትላንትና ስለሰደብኩት፣ ትላንትና ልክ ልኩ ነገርኩት፣ ይመጣል ብዬ ጠብቄ ነበር። ነገር ግን አልመጣም። ወይስ እኔ ጋር እንትን አይልም ይሆናል፣ ወይስ ጠዋት ይሄ ማታ ሲጨቀጭቅ ሲጭብ ከንዲ ከንዲ ቻናል ይውላል፣ ማታ ማታ ይተኛል ይሆናል። እኔማ ሌሊት ይመጣል ብዬ እየጠበቅኩት አልመጣም። እንደ ፍቅር ቤት የሴትዋ እሷ ቤት እንደጻፈ እኔ ጋር መጥቶ ይጽፋል። እኔ ሁለቴ ነው ሶስቴ በቃ ልክ ልኩ። አንተ ምን ብል ብለን ነው እኛ በስደት ብንሞትም ስደት የብር ብለን አይደለም ወይ ወጣን? እቺ ህፃን በአባቷ ጎቹ በራስዋ ሀገር በኢትዮጵያ ነው የተገደለች። እሷ ከሌላ ቦታ ከአረብ ሀገር ወደዚህ የመጣች መሰለህ ወይ? ተሳስቼ ይሆናል። ከአረብ ሀገር ሀገራችን ገብታ እንደ አረቦች አንተ ሳውዲዎች እንደዚህ ይገድላሉ፣ ሳውዲዎች እንደዚህ አንገት እንትን ይላሉ ያልክ ማለት ነው። ያ አረቦች ኢትዮጵያ መጥቶ ነው አሁን እሷ አረብ ናት። ምሳሌ ካመጣኸው አንተ እንደዛ ነው። እኛማ የብር ፍለጋ ስደት ብለን ተሰደን ነው። አንዳንድ ያው በእኛም ጥፋት ሊሆን ይችላል። እነሱም ያደርጉ ነገር እስር ቤት ቪዛ የሌለህ ፓስፖርት የሌለህ ብሎ እንደዛ ያደርጋሉ። አዎ እነሱም እንዲህ ነገር ሊያደርጉ ለምን አደረጉ? አዎ አንልም፣ መውጣትም የለብንም እኛም። ሰላማችሁ ብዝት ይበልልኝ። መልካሙ ሁሉ ተመኘሁላችሁ። ይሄ ወሬ ምን የሚያደርጉ አላህ ሂዳያ ይስጣቸው።